44 ዓመት በማሽከርከር ኖሬያለሁ። እስካሁን ድረስ እግዚአብሔር ይመስገነው የገጠመኝ ችግር የለም። መኪናዬን በወቅቱ አስጠግናለሁ። ጉዞ የተረጋጋ ነው። ምንጊዜም ተዝናንቼ ነው የምነዳው። ተጨናንቄ የምነዳው ነገር የለኝም። መኪናዬን ግን check ሳላረግ አላንቀሳቅስም። ጉዞዬ ረዥምም ሆነ አጭር ጉዞ ብዙ ተጉዣለሁ። ኢትዮጵያን አካልዬባታለሁ ማለት እችላለሁ። በሹፍርና ዓለም ውስጥ ሁሉ including ኤርትራ እዛም አሽከርክሬያለሁ። ነገር ግን ምንድነው ዋናው ትልቁ ነገር በሹፍርና ዓለም ውስጥ መረጋጋት ነው። Secondly የመኪና ችግሮችን በወቅቱ የመቆጣጠርና የማስጠገን ጉዳይ ነው።
ችግሩ
ይገርምሃል፣ እኔ አንድም ቀን እንስሳት እንኳን ገጭቼ አላውቅም። ደርሶብኝ አያውቅም። ይሄ የእኔ ችሎታ ብቻም አይደለም፣ የእግዚአብሔር ስጦታም የእግዚአብሔር ጥበቃም አለበት። I believe on that።
እንደው የአሁን ጊዜ የሚያሽከረክሩ ብዙ አሽከርካሪዎች በአመት ሳይሞላቸው ብዙ አህያ ምንም ሰው የተለያየ ጉዳት ያደርሳሉ። ምንድን ነው ችግሩ?
ችግሩ የፍጥነት ጉዳይ ነው። Speed አለመቆጣጠር። Speed ህን gauge ኡ ያሳይሃል። በ gauge ኡ መሰረት የምትሄድ ከሆነ፣ ህጉን የምታከብር ከሆነ፣ የመንገድ ስነ ስርዓትን ህግ የምታከብር ከሆነ አደጋ አይደርስም። ሌላው የመጠጥ ጉዳይ ነው። የሺሻ ጉዳይ ነው። ምንድን ነው የሚሉት ደግሞ የተለያዩ ነገሮችን በማድረግ unconscious በምትሆንበት ሰዓት ፊትህ እንኳን እያየህ አታየውም፣ ትገጨዋል። ያ ነው ትልቁ ችግር። ሁለተኛው አንዳንድ መስሪያ ቤት መኪና ይጠገንልኝ ብሎ ሾፌር ሲያመልክት እባክህ እንደምንም ብለህ አንድ ቦታ ደርሰናል ብሎ ያስገድደዋል። ሾፌር ደግሞ በዚች ያቺ ዓለም እንትን ምናልባት ጥቅም ሊኖረው ስለሚችል ሊሄድ ይችላል። በዛ ላይ ችግር ይፈጠራል። መኪናውም አደጋ ሲፈጥር በመንግስት ላይ ትልቅ ኪሳራ ያስከትላል። አገሪቱ ያላመረተችው ንብረት ነው። ብዙ መዋለ ንዋይ ፈሶ የመጣበት ነገር ነው። ያንንም መቆጣጠር ግድ ይላል። ስለዚህ የከተማ ፍጥነትና የገጠር ፍጥነት ከተማ ውጭ የፍጥነት ወሰን አለ፣ ከተማ ውስጥ ፍጥነት ወሰን አለ። ያንን ተቆጣጥረ ከነዳ አደጋ የሚባል ነገር አይኖርም። እኔ 64 ነው መንጃ ፈቃድ ያወጣው፣ 1964። እኛ ደረጃ ጠብቀን ነው እየተጓዝን መጥተን እዚህ የደረስን። እስከ አምስተኛ ሳወጣ 5 ዓመት ነው። የአሁኑ ግን direct ህጉንም ሳይማሩ ህጉንም ሳያውቁ direct አምስተኛ ማውጣት ይችላል። ይሄ ትልቅ ችግር ነው። ያ አደጋ ሊያስከትል ይችላል። ሌላው ደግሞ ልጅነት አለ። አብዛኛው ልጆች ሁሉ ነገር ያምራቸዋል። ሹፍርና በድሮ ጊዜ ትልቅ ክብር ነው፣ በእኛ ጊዜ ማለት ነው። አሁን ግን ደግሞ ለሾፌር የሚባልም ነገር አለ። ሾፌር ህይወቱን ይዞ እንደሚጓዝ አያውቅም። ይሄን ሊረዱ ይገባል። Let us say አሁን አንዳንድ ጊዜ እኔ ምን ሰማሁ፣ አንድ መስሪያ ቤት ውስጥ ሾፌር እና አብሮ field የወጡት ተጣሉ። እነዛ ሲጣሉ ምንድን ነው የሾፌሩን ክስ ወደ ታች ትቶ፣ የተመታው ሾፌር ነው። ሾፌሩን ክስ ትቶ የዛኛውን አጉልቶ ሾፌሩን የቀጡበት ጊዜ አለ። ይሄ ክብር አይደለም። የሁለቱም ህይወትም መንግስትም ንብረቱን ያጣል። Look፣ እንዲህ አይነትም አለ እና ምን ታደርገዋለህ? ስለዚህ ይሄ ነገር ነው። ሾፌር አይከበርም። እርግጥ አንተ እንዳልከው ሾፌር ተከብሮ አይቼ አላውቅም። የሾፌርም ክብር የራሱን ክብር ያለመጠበቅ ጉዳይ ነው። ምክንያቱም ካላከበርክ፣ አንተ ራስን ክብርን ካልጠበቅ ማንም አያከብርህም። So አንዱ ይሄ ነው። ሁለተኛ ደግሞ የጥቅም የመገዛት፣ ከገሌ ጋር field ወጥቼ ይሄን ያህል ሰርቼ መጣሁ ምናምን፣ መጠጣት መብላትን ነው የሚፈልጉት አብዛኞቹ አሁን ያሉት ሹፌሮች። የድሮ ግን በሰላም ገብቼ ቤቴ ልጆቼን አይቼ የሚል ቋንቋ ነው የሚያስተላልፉትና ይሄ ነገር ነው እንድናቅ ያደረገው።
ህግ የለም ማለት ትችላለህ በአሁኑ driving ላይ። ምክንያቱም ማብራት ይኑር፣ እኔ አሁን እዚህ ጋር እኔ ዜብራ ላይ ቆሜያለሁ። ከኋላ የመጣው እኔ ለምን እንደቆምኩ እንኳን አይገምቱም። እኔ አደጋ ላለመፍጠር ዜብራ ላይ ቆሜያለሁ። ዜብራውን ላለመንካት ሰዎቹ እንትን ማነው እስከሚያልፉ ወይ ተሽከርካሪ ቅድሚያ መሰጠት ያለበት ተሽከርካሪ እስከሚያልፍ ድረስ እኔ ቆሜያለሁ። ለምን ቆመ ይሄ መኪና ብሎ የማይገምት ሾፌር ነው ያለው። ስትነግራቸው ደግሞ ይሰድበዋል እንጂ ትምህርቱን አይቀበሉም። Especially ደግሞ እነዚህ ሞተርና ባጃጅ። እኔ ህጉና ደንቡን አክብሬ በማሽከርከሬ ልጆችን እስከ ዶክተሬት አድርሻለሁ። Invest ያደረኩትም ልጆቼ ላይ ነው። So ለኔ ሹፍርና ለኔ ትልቅ ሙያ ነው። ስለዚህ እኔ አሁን ብዙ ጊዜ እናገራለሁ፣ "Practice make you to be perfect" ይላል የፈረንጅ አባባል ነው። ይቅርታ አማርኛውን በመሳቴ። ነገር ግን ትልቁ ቁም ነገር አንተ በየትኛውም ስራ ሰርተህ ህይወትን ካኖርክበትና ቤተሰብን ካኖርክበት you are doctor። በዛ ቦታ ላይ ዶክተር ነህ አንተ። ስለዚህ ነው እኔ ሙያዬን በጣም ወዳታለሁ። ጡረታም ወጥቼ አሁን እስከ ሌሊቱ 6 ሰዓት እንኳን የምነዳው ሙያውን ስለምወደውና ለቤተሰብም ለኔም ስለጠቀመኝ ነው። ያ ሙያዬ ነውና ወደዋለሁ። ሳይንስማ መኪናውን ሰራ። ያንን ሳይንስ የሰራውን መኪና በማሽከርከር ሳይንስ ነው አይደለም ትላለህ? አትልም። ሳይንስ ነው በቃ። ይሄ አሁን ይሄ መኪና ነዳጅ ከሰጠሁት አሁን እየጮኸ ነው አይደል እንዴ? እየጮኸ ምን አድርግልኝ ነው የሚለው? ማርሽ ቀይርልኝ ነው የሚለው። ሳይንስ ማለት ይሄ ነው። ዝም ብዬ ነዳጅ ብቻ ብሰጠው ነዳጅ ነው እንጂ የማጠፋው መኪናው ሩጫ የለውም። አሁን እየሰጠኸው ነዳጅ ከሰጠኸው ው ይላል፣ ይጨነቃል። ሲጨነቅ ምንድን ነው የምታደርገው? ትሰጠዋለህ ሌላ ረዥም ማርሽ። ሲደክምብህ ደግሞ አጭር ማርሽ ትሰጠዋለህ። ያ ያ ነው። በ44 ዓመት ውስጥ አንድ ጊዜ ተቀጥቻለሁ። ከዚህ በፊትም በሬዲዮ ነግሬሃለሁ። Only once። እሱም በመስሪያ ቤቱ ትዕዛዝ ስህተት እንጂ በእኔ ስህተት አይደለም። እንዴት ሆነ መሰለ? መኪና ከላውዶ የለውም። አዲስ አበባ ሂድ ተባልኩኝ። አዲስ አበባ ሄድኩ። ልክ አዲስ አበባ ገብቼ አካኪ ዘራፍ አለ መጣውና ትራፊክ ነገርኩት። ሰውየው ምናምን ሰጥቼው እንዳልፍ ፈለገ። እኔ ደግሞ ያንን ለማድረግ ይከብደኛል። አላደርገውም፣ አድርጌም አላውቅም ነው። ለፊት አላደርግም፣ እስካሁንም አድርጌ አላውቅም። ከዛ ቻርጅ ስጠኝ አልኩት። ቻርጅ ሰጠኝ። 180 ብር ነው። ሄጄ ከፍዬ መጥቼ ተቀጥቻለሁ። ይሄን አውቃለሁ። Almost 20 ምናምን ዓመት፣ አዎ፣ ከ20 ዓመት በፊት ተቀጥቻለሁ። የትም ቦታ ተቀጥቻለሁ። ህግን በማክበሬ፣ ህግን አክብሬ ነው የምነዳው። አሁን እንደምታየው ነው። ህግ በጣም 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 ከምንም በላይ ህግን አከብራለሁ። ሁሉም ቢጠነቀቅ፣ ሁሉም አስተማሪ ቢሆን፣ ህግን አክብሮ ቢነዳ ማንም ጋር አደጋ ስለማይደርስ፣ እኔ ደግሞ እግዚአብሔር ይመስገነው እስካሁን ድረስ ያልገጠመኝ ብዙዎቹ ቦታ ላይ ነድቻለሁ። ዳገት፣ ቁልቁለት፣ ሜዳ፣ በረሃ ሁሉ ሰርቼበታለሁ። ነገር ግን ያ ሁሉ ሲሆን ፍጥነቴ ውስን ነው። ያን ፍጥነት በመቆጣጠሬ፣ በአግባቡ ህግን አክብሬ በመጓዜ ይሄን እዚህ ድረስ ነድቻለሁ። እግዚአብሔር ክብር ምስጋና ይድረሰው። ቅድም እንደነገርኩ የኔም ችሎታ ብቻ ሳይሆን የእግዚአብሔርም ችሎታ ጥበቃ ስላደረበኝ ነው። አንተ ቀኝን ከያዝክ በዛኛው ነው ማለፍ ያለብህ። ይሄ ትልቅ ስህተት ነው በእኛ ሀገር ላይ፣ ወንጀልም ነው፣ ያስቀጣል። እኛ ሰዎች ግን አልተረዱትም። ባጃጅ እና ሞተር ግን ሐዋሳ ውስጥ በጣም አስቸጋሪ።
ሌሎች አካባቢዎች የታዘቡ?
Well፣ እዚህ አካባቢማ እንደ ትራንስፖርት ታክሲ ስለሚጠቀሙ ገቢያቸው ነው። አሯሯጣቸውና የመንገድ አጠባበቃቸው እጅግ በጣም አስፈሪ። በተለይ በዚህ በጎፋ መስመር በዚህ ገጠር ገጠሩ በሙሉ ኢትዮጵያ ምድር በሙሉ አስቸጋሪ ነው።
ማሽከርከሩ አስቸጋሪ።
ሞተሮች በጣም አስቸጋሪ ናቸው። ለከባድ መኪና በተለይ ያጨናንቁሃል። በቃ በዚህም በዚህም አምስት አራት ሰው ጭኖ ነው የሚበሩት። ያ ችግር አለ፣ ትልቅ ችግር ነው ያለው። መኪና ካደረበት ሲንቀሳቀስ ከመንቀሳቀሱ በፊት ሹፌር ሊያደርግ የሚገባ ነገሮች አሉ። አንደኛ የሞተር ዘይት ማታየት አለበት። ሊቬለው ሙሉ ነው አይደለም የሚለው። ውሃ ራዲያተር መሞላት አለበት። ከጎደለ ትሞላዋለህ፣ ካልጎደለ ችግር የለውም። ፍሪሲዮን ዘይት፣ የፍሬን ዘይት ዋናው ህይወት ነገር ነው። ከዛ በኋላ ማየት ያለብህ የባትሪ ኬብሎችን ነው፣ መታሰራቸውን በደንብ መጥበቃቸው። ከዛ በኋላ ሞተር ጋር ትሄድና ቁልፍ መስለስተ መኪና ሞተሩ ሲነሳ እንደተነሳ አይደለም መንቀሳቀስ ያለብህ። Idle ሆኖ ከ3 ደቂቃ እስከ 5 ደቂቃ መስራት አለብህ። ከዛ በኋላ ነው 5 ደቂቃ ጠብቀህ ነው መንዳት ያለብህ። ይሄ ነው ትልቁ እንግዲህ ቅድሚያ ሾፌር ለመኪና ማድረግ የሚገባው ማለት ነው። እድሜ almost 70 ዓመቴ ነው። በማሽከርከር ህይወቴ ውስጥ 44 ዓመት ነድቻለሁ። 44ኛ ዓመቴ ላይ ነኝ ያለሁት። ስድስት ልጆች አሉ። ሁሉም ለቁም ነገር ደርሰዋል። አሁን እኔና ባለቤቴ የልጅ ልጅ አንድ አለ። እሱም በዚህ ነው የሚኖረው ከኔ ጋርና እግዚአብሔር ይመስገነው ልጆቼ ሁሉም ራሳቸውን ችሎ ጥሩ ደረጃ ውጭም ያሉ አሉ። እግዚአብሔር ይመስገነው በሰላም እየኖርኩ ነው። ልጆቼን በሹፍርና ዓለም ነው ያስተማርኳቸው። እኔ በረሃ ብሰቃይም ልጆቼ ተዝናንቶ ነው ያደጉትና እግዚአብሔር ይመስገን አሁን ጀርመንም አሉ፣ ፈረንሳይ አሉ፣ እንግሊዝም አሉ። እግዚአብሔር ይመስገን። እኔ ስድስት ልጆቼ ሶስቱ እዚህ ሀገር ውስጥ አሉ፣ ሶስቱ ውጪ ናቸው። ይሄንንም ሙያውን የምወደው ሙያ እየሰራው በሱ እያበላው እያጠጣው አስተምሬ ነው። Without any accident፣ ምንም አይነት ችግር ሳይገጥመኝ። የአሁኑን ሾፌሮች ልመክር የምችለው በየቀኑ ከማያቸው ስህተቶች አንጻር አንዱ የመንገድ ስነ ስርዓት ህግን አያከብሩም። ሁለተኛ ለንብረቱም ህሊና የላቸውም፣ ጥበቃ ይጎላቸዋል። ሌላው ደግሞ ለሱስ ተገዢ ናቸው። ምንድነው ሞገደኛ አነዳድ የሚባል ቋንቋ አለ፣ በአዲሱ ቋንቋ። ሞገደኛ አነዳድ ማለት ለምሳሌ አንተ አለፍከው፣ የእሱ ፍጥነት ቀንሶ አንተ በፍጥነት መጥተህ ብትቀድመው እንደቀደመኝ ብሎ ፉክክር ውስጥ የሚያግባት አይነት ነገሮች አሉ። ያ አስፈላጊ አይደለም። አንተ በነዳው ፍጥነት ትሄዳለህ፣ እሱም በፈለገው ፍጥነት አካባቢ ይሄዳል። ያ ፍጥነቱ ደግሞ ፈጣኙ እኮ ከአንተ ቀድሞ አንድ ከተማ ቢደርስ ምናልባት ቢያዝ እንጂ አንድ ብርጭቆ ሻይ አይጨርስም። እሱ በ120 ሄዶ አንተ በ90 ወይም በ80 ብትሄድ ዝዋይ ላይ ለቁርስ ቢቆም ሊያዝ ይችላል፣ ግን አይበላውም። እኔ እደርስበታለሁ። ስለዚህ ይሄንን መገንዘብ ያስፈልጋል። ሌላው ትዕግስት፣ ትዕግስት፣ ትዕግስት ትልቅ ነገር ናት። መታገስ ምንም ማለት አይደለም። መታገስ በጣም ጥሩ ነው። ከሌላውም ትማራለህ፣ ታስተምራለህ፣ አስተምረህም ታልፋለህ፣ ተምረህም ታልፋለህ። ለምን ተሽከርካሪ ነው ያዝከው፣ ሰው ሰራሽ ነው። እግዚአብሔር የሰራው ሰውን ልጅ እንጂ ተሽከርካሪን አይደለም። እና በመኪና ሩጫ የተሸለመ እኔ ብዙ አይቼ አላውቅም። ስለዚህ ፍጥነትን እንደ የቦታው መንግስት ባወጣው አዋጅና መመሪያ መሰረት ህግን አክብሮ መንቀሳቀስ ትልቅነት ነው። ልጆቼን ደግሞ የምለው እባካችሁ ጠጥታችሁ አትንዱ። በአሁኑ ሰዓት በሹፍርና ላይ ያሉት ምናልባት የተወሰኑ ጓደኞች ይኖራሉ እንጂ ሁሉም ልጆቼ ናቸው። So ለኢትዮጵያ ልጅ በሙሉ ልጆቼ ናቸው። ስለዚህ በጤና በሰላም ወጥቶ እንዲገቡ ስለምፈልግ ነው ይሄን መናገር የምፈልገው። ፍጥነት መቆጣጠር፣ አእምሮአችሁ፣ ጭንቅላታችሁ፣ አይናችሁ፣ ሰውነታችሁ፣ እግር፣ እጅ ብሎ ነገር የለም ሹፍርና ላይ፣ ያ ሁሉ ስራ ላይ ነው። ስለዚህ ያን ሁሉ ስራ ላይ አድርጋችሁ ከጫት፣ ከመጠጥ፣ ከምናምን ነገር ተቆጥባችሁ አሽከርክራችሁ በሰላም ገብታችሁ በሰላም ውጡልኝ።